የኢሬቻ በዓል ምን አይነት በዓል ነው? ታሪካዊ አመጣጡስ ምን ይመስላል?
ይህንን ለመመለስ ብዙ ሺህ ዓመታት ወደ ኋላ ልመልሳችሁ። እንደ ኦሮሞ ሕዝብ አርጋደጌቲ ወይንም አፈታሪክ ከሆነ ከብዙ ሺህ ዓመታት በፊት የኦሮሞ ሕዝብ ኦዳ ሞርሞር በሚባል ኦዳ ስር የገዳ system ን ዘርግቶ ዋቃ የሚባል አምላክ እያመለከ ይኖር ነበር። እንደ እምነቱ ከሆነ ዋቃ ወይንም አምላክ የሚሉት ኡማ ወይንም creator ፈጣሪ ነው። ሁንዳ ቤካ ነው፣ ሁሉን አዋቂ ነው ወይንም omniscient ነው። ሁንደ ቶላ ሁሉን ቻይ ወይንም omnibenevolent ነው። ሁንዳ ደንዳአ ሁሉን ቻይ ወይንም omnipotent ነው። ቁልቁሉ ንጹህ ወይንም pure ነው ብለው ያምኑ ነበር። የእምነቱ ስምም ዋቄፈና የሚባል ሲሆን ዋቃና አንፈና ከሚሉ የኦሮምኛ ቃሎች የመጣ ሲሆን ፈጣሪን መታዘዝ፣ ለፈጣሪ መገዛት እንደማለት ነው።
I just can't get you out of my head. Girl, it's more than I dare to think about.
ይህንን እምነት የሚከተሉት ሰዎች ዋቄፈታ ይባላሉ። የዚህ እምነት religious book ደግሞ ዳንያ ይባላል። የእምነቱ ህጎች ሴማ የሚባሉ ሲሆን ሴራና ኡመማ ከሚሉ ሁለት የኦሮምኛ ቃላቶች የመጣ ነው። ሴራ ማለት ህግ ማለት ሲሆን ኡመማ ማለት ተፈጣሪ ወይንም ተፈጥሮ ማለት ነው። አንድ ላይ የተፈጥሮ ህግ ይሆናል። የእምነቱ ethical ና moral code ደግሞ ሰፉ ይባላል። ለምሳሌ አንድ ነገር ሰፉ ነው ከተባለ መደረግ የለበትም፣ መጥፎ ነው እንደማለት ነው። ገልማ ደግሞ የእምነቱ ተከታዮች ፈጣሪን የሚያመሰግኑበት፣ የሚያመልኩበት ቦታ ነው። በዋቄፈታ እምነት የተለያዩ በዓላት ቢኖሩም ዋና ዋና የሚባሉት ሶስቱ በዓላት የኢሬቻ በዓል፣ የሁልቆ በዓልና የቡታ በዓላት ናቸው። በዚህ ቪዲዮ ላይ በዋናነት cover የማደርገው የኢሬቻን በዓል ስለሆነ ስለ ኢሬቻ በዓል የተወሰነ ነገር ልንገራችሁ። የኢሬቻ በዓል የምስጋና ቀን ወይንም Thanksgiving Day ይባላል። ኢሬቻ በዓመት ሁለቴ የሚከበር በዓል ነው። አንደኛው ኢሬቻ ኢሬቻ ቢራ ሲባል፣ ሁለተኛው ደግሞ ኢሬቻ አርፋሳ ይባላል። ኢሬቻ ቢራ ማለት spring Thanksgiving ወይንም የጸደይ የምስጋና በዓል ሲሆን አሁን ብዙዎቻችን የምናውቀው በመስከረም መጨረሻ በጥቅምት መጀመሪያ ላይ የሚከበር በዓል ነው። በአንጻሩ ኢሬቻ አርፋሳ ደግሞ autumn Thanksgiving ወይንም በመኸር ወቅት የሚከበር የምስጋና በዓል ነው። እንደ ዋቄፈታ እምነት ከሆነ የፈጣሪ መንፈስ በክፍት ውሃ ላይ እንደዚሁም ደግሞ በተራራ አናት ላይ ስለሚገኝ የእምነቱ ተከታዮች ለፈጣሪያቸው ምስጋና ለማቅረብ ወደ እንደዚህ አይነት ቦታዎች ላይ እርጥብ ሳር ይዘው ይሄዳሉ። በተለይ ደግሞ በቢሾፍቱ ወይንም በደብረ ዘይት የሚገኘው ሆራ አርሰዴ ወይንም የሐርሰዴ ሐይቅ በእምነቱ ትልቅ ቦታ ካላቸው ከተመረጡ ሐይቆች አንዱ ነው። የኢሬቻ በዓልንም ለማክበር በጣም ብዙ የእምነቱ ተከታዮች ወደ ስፍራው ያቀናሉ። ይህንን እምነትም አብዛኛው የኦሮሞ ሕዝብ ይከተለው ነበረ። ነገር ግን በጊዜ ሂደት ከውጪ የመጡ የአብርሃም ሃይማኖቶች በኢትዮጵያ መስፋፋት ጀመሩ። አብዛኛው የኦሮሞ ሕዝብም ወደ እስልምና፣ ወደ ክርስትና እምነቱን መቀየር ጀመረ። ያም ሆኖ ግን ዛሬም ድረስ ብዙ ኦሮሞዎች ሃይማኖታቸውን የቀየሩ ቢሆንም ይህንን በዓል ወጥተው ያከብሩታል። ለአብዛኛው ኦሮሞ ሕዝብ ይህ በዓል symbol of identity ወይንም የማንነት ምልክት ሆኗል። የኦሮሞ ሕዝብ ከብዙ ሺህ ዓመታት ጀምሮ ዛሬ ላይ ያሉ ሃይማኖቶችም ከመምጣታቸው በፊት ዋቃ ቶክቻ አንድ አምላክ ብሎ የሚያምን እንደነበረ ማሳያ ነው። ከዚህ በተረፈ በየዓመቱ የኦሮሞ ሕዝብ ተሰብስቦ አንድ ላይ ሲያከብረው unity ውን ወይንም አንድነቱን ያጠናክርበታል። ዛሬ ላይ ከሃይማኖትነት በዓሉ በበለጠ ባህላዊ እሴትነቱ ጎልቶ ይታያል። ለማንኛውም በአጭሩም ቢሆን ከኢሬቻ ጀርባ ያለው ሐሳብ ይህ ነው።